السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት መጥፎ የአፍ ጠረን ላለባችሁ ሰዎች ማለት ነውና ምርጥ መፍትሄ ነው ይዤላችሁ የመጣሁት። ለቤት አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሆኑ ማለት ነው። እና ይህንን የአፍ ጠረን በጣም ማስቀያሚ በሽታ ነው። ከሰው ጋር ቁጭ ብላችሁ እንደልባችሁ ማውራት፣ መሳቅ፣ መጫወት አትችሉም፣ ትሳቀቃላችሁ ማለት ነው። እና ይህንን እንዴት ነው ማጥፋት የምንችለው? በቀላሉ ቤት ባለ ነገር ደግሞ በ3 ቀን ውስጥ ይሄንን ያፍን ጠረን እንዴት እንደምናጠፋ አሳያችኋለሁ ማለት ነው። እኔን እያያችሁ እናንተም ሰርታችሁ ሁልጊዜ ተጠቀሙት ማለት ነው። እና በ3 ቀን ያፍ ሽታ ያፍ ጠረንን ይጠፋል ማለት ነው። በተለይ የተቦረቦረ ጥርስ ምናምን ካለባችሁ ደግሞ ምርጥ ነው ማለት ነው። ይሄንን ነገር ተጠቀሙት። በጣም አሪፍ ነው ማለት ነው። ወደ ስራ እሄዳለሁ።
መቅዶነስ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። በየቤት በየአረብ ቤት አለ። ይህ አሁን 1 ብር ከ50 ነው፣ ብር ከ50 ማለት ነው። በጣም ርካሽ ነው። እና መቅዶነስ ሁሉንም አይደለም የምንሰራው፣ ትንሽዬ ነው የምንወስደው። በደንብ አድርጋችሁ እዩት። ያኔ በቅዶነስ ያለው ያልሆነ ሳር ምናምን አለበት፣ ይታያችኋል። አሁን እንደዚህ ሳር አለ። ስለዚህ ተጠንቀቁ፣ እንዲህ አውጡት። እንደዚህ በቅዶነስ የመሰሉ ሳሮች አሉ። እነሱ ጣሏቸው። እንደዚህ በቅዶነሱ ነው የምታወጡት። አሁን ይሄ ይበቃኛል፣ ይታያችኋል። ይሄ በቂ ነው። ከነ እንጨቱ ነው አጥቤ የምቀቅለው ማለት ነው። አሳያችኋለሁ እንዴት እንደምሰራው። እንዲህ ካጠብኩት በኋላ እንዲህ ድስት ውስጥ ጨምረዋለሁ። ከዛ የምንጨምረው ንጹህ ውሃ ነው። እንደዚህ ሃይላንድ ከሌላችሁ ደግሞ የጀሪካኑንም መጨመር ትችላላችሁ። አንዱ በቂ ነው። እናንተ ደግሞ የሃይላንዱ ከሌላችሁ አንድ ብርጭቆ ውሃ እዚህ ውስጥ ጨምራላችሁ ማለት ነው። ከዛ አሁን እናንተ ከተከዋለን እንግዲህ አሁን ይጣዳል ማለት ነው እሳት ላይ። እንዲህ ከጣድነው በኋላ ቁርንፍድ እንጨምራለን ማለት ነው። እኔ ብዙ አይደለም ያደረኩት፣ 2 4 10 ነው። 15ም 16 የምታደርጉ ችግር የለውም። እኔ ያለኝ ያክል ነው እዚህ ለሚጨምረው ማለት ነው። አብሮ እኔ ተከተካል። ከዛ በኋላ ደግሞ ቀረፋ፣ ቅድም ቁርንፍድ አድርጌያለሁ። አሁን ደግሞ ቀረፋውን አደርገዋለሁ ማለት ነው። እኔ ተከተካል በደንብ። ቁርንፍድ ካላችሁ ብዝት ታደርጋችሁ ብትጨምሩ ምንም ችግር የለውም። አሁን ምን እጨምራለሁ? እዚህ ጋር የምታዩት ጅንጅብል አለ። ይሄንን ደግሞ እቆራርጠውና እጨምረዋለሁ ማለት ነው። እዛ ላይ እንግዲህ አጥቤ እንዲቆራረጥኩት አሁን ደግሞ እጨምረዋለሁ። አብሮት ይንተከተካል ማለት ነው። እና ከለሩ እስኪቀይር ድረስ በደንብ ትክትክ ማለት አለበት። እንደዚህ እንትን እያማሰላችሁት ምናምን ያኔ ብጥብጥ ብሎ መብሰል አለበት። እና ሽታው በጣም ነው ደስ የሚለው፣ ሻይ ሻይ ነው የሚለው።
እና ይታያችኋል፣ በደንብ ነው የበሰለው ማለት ነው። ያኔ ይህን ቀረፋውን በደንብ ብጥብጥ ብሎ መብሰል አለበት እና በደንብ በስሏል፣ ይበቃዋል። ላጠፋው ነው። ቁርንፉድና ቀረፋ powder ኡን ካላችሁ ምንም ችግር የለውም። አሁን እዚህ ጋር ይታያችኋል። እዚህ ጋር powder ኡን አለ፣ የቀረፋ powder አለ ማለት ነው። ይህንን ካላችሁ ይህን መጠቀም ትችላላችሁ። የቁርንፉዱም ዱቄቱ ካላችሁ ይህን እንደዛው መጠቀም ትችላላችሁ ማለት ነው። የግድ እንደዚህ ፍሬ መሆን አይጠበቅበትም። እና አሁን ሲቀዘቅዝ በሃይላንድ አድርገን እናስቀምጠዋለን ማለት ነው። አጠቃቀሙን እንዴት መሰላችሁ? ቆይ አንድ ላይ ያሳያችኋል። እንግዲህ አሁን ቀዝቅዟል። ቀረፋውን እንዲህ እያወጣን እንጨምረዋለን። እዚህ ሃይላንድ፣ ንጹህ ሃይላንድ ነው የምናቀርበው ማለት ነው፣ የምናዘጋጀው የምናደርግበት። እንደዚሁ ለቅመን ቀረፋውንም ልክ እንደዛው ማለት ነው እንጨምረዋለን እዚህ ውስጥ። ጅንጅብሉ አንዱ ብቻ ለሽታ ብቻ እዚህ እንጨምረዋለን። ሌላው ደግሞ እንጥለዋለን። ይበቃናል አንድ። እና እንዲህ ነው። በግዶነሱ ደግሞ አንጨምረውም፣ ውሃው ብቻ ነው እዚህ ለምንጨምረው። ቁርንፉዱና ቀረፋ ውስጥ እንጨምራለን። ከዛ ደግሞ ውሃውን እዚህ እንጨምረዋለን። ታያችኋል። እና ይሄንን ይመስላል። እንዴት ነው የምትጠቀሙት? ጠዋት ቁርሳችሁ ከበላችሁ በኋላ ጥርሳችሁ በደንብ አድርጋችሁ ታጸዱታላችሁ ማለት ነው በኮልጌት ልክ እንደ ማንኛውም ጊዜ። ከዛ በኋላ ደግሞ ጥርሳችሁ ንጹህ ካደረጋችሁ በኋላ በዚህኛው አፋችሁ ላይ ትይዛላችሁ ማለት ነው። የምትይዙት እስከ 2 ደቂቃ፣ ከቻላችሁ 3 ደቂቃ ድረስ ብትይዙት ምንም ችግር የለውም። አትውጡትም፣ እዛው ትተፉታላችሁ። 2 ደቂቃ ወይም ካስቻላችሁ ደግሞ 3 ደቂቃ ያክል አፋችሁ ላይ ትይዙታላችሁ። ከዛ በኋላ ደግሞ ትተፉታላችሁ ማለት ነው። የሚዋጥ አይደለም፣ ይተፋል ነው ውሃውን ማለት ነው። እና ሌላ ነገር ደግሞ ማታ እራት ከበላችሁ በኋላ ልትተኙ ስትወጡ ደግሞ ክፍላችሁ ስትሆኑ እንደዚሁም ጥርሳችሁ ቦርሻችሁ በኮልጌት ነው ያው መቼስ ሁልጊዜ የምትቦርሹት። እሱን ከጨረሳችሁ በኋላ ልክ እንዳሁኑ ለ2 ደቂቃ ወይም ከቻላችሁ ለ3 ደቂቃ ያክል አፋችሁ ላይ ትይዙትና ትተፉታላችሁ ማለት ነው። ሁልጊዜ እንደዛ ካደረጋችሁ የአፍ ጠረን ድምጥማጡ ይጠፋል ማለት ነው። በ3 ቀን በ2 ቀን ለውጥ ታገኙበታላችሁ። ሁልጊዜ ግን ይህንን ተጠቀሙት ማለት ነው። እና ውድ አይደለም፣ የትኛውም አረብ ቤት ይገኛል። ቀረፋ፣ ቁርንፉድ ከሌላችሁም ደግሞ ግዙ። ያን ያክል ውድ አይደለም። በግዶነስ በጣም ቀላል ነው፣ ርካሽ ነው እና በቀላሉ ደግሞ የአፋችሁን ጠረን ማስወገድ ትችላላችሁ ማለት ነው። የጥርስ ያኔ የተቦረቦረ ጥርስ ካለባችሁ ደግሞ የአፍ ሽታ ያመጣል። ገባችሁ አይደለ? ስለዚህ ይህንን ደግሞ ያጠፋላችኋል። ያው የአፍ ጠረን ካለ ደግሞ በጣም ያሳፍራል። ከሰው ጋር መቀላቀል፣ ከሰው ጋር መጫወት፣ እንደ ልባችሁ ማውራት አትችሉም። በጣም ነው የምትሳቀቁት። ስለዚህ ማለት ነው በዚህኛው በቀላሉን የአፋችሁን ጠረን ማስወገድ ትችላላችሁ። ሁሌ ከምትጠቀሙት ከሆነ የአፍ ጠረን ይጠፋል ማለት ነው። ሁል ጊዜ ይሄንን ተጠቀሙ። በጣም አሪፍ ነው እና ታመሰግኑኛላችሁ ብዬ ተስፋ አደርጋለሁ ማለት ነው። ሁሌ ሁሌ ተጠቀሙት ይሄንን ማለት ነው። ለውጡን ታያላችሁ። ይሄንን ይመስላል። እንደሰራሁት አድርጋችሁ ስሩ። ሰርታችሁ እንደዚህ በሃይላንድ ላይ ያስቀምጡት። የቀራችሁ ደግሞ ቀዝቃዛ ቦታ ከሆናችሁ ደግሞ ውጭ ብታስቀምጡ ችግር የለውም። ሙቀት ካለ ምናምን ነገር ደግሞ ፍሪጅ ውስጥ ثلاجة ውስጥ ብትከቱት ምንም ችግር የለውም ማለት ነው። እና በጣም አሪፍ ነው እና ተጠቀሙት። አሪፍ ነው። የአፍ ጠረን ያጠፋል እና ተጠቅሙት ነው የምላችሁ። ይህንን ይመስላል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ ተመልሼ እመጣለሁ። ለቤት አዲስ ከሆናችሁ like፣ subscribe፣ comment፣ share ያደረጋችሁ አበርታቱኝ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል